ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? ሄኖክ ነኝ። ዛሬ የመጀመሪያውን C code እንጽፋለን። ኮዳችንን ከመጻፋችን በፊት ደግሞ የምንሰራበትን ነገሮች የተወሰነ ለማስተካከል እንሞክር። እኔ የምጠቀመው Visual Basic Studio 2013 ነው። ስለዚህ Visual Studio 2013 ሌሎቻችሁም አውርዳችኋል ብዬ ላስብ። አንድ አይነት እይታ እንዲኖረን የምትፈልጉ ከሆነ ደግሞ okay፣ ምናልባት እናንተ ነካክታችሁት ከሆነ ከዚህ በፊት just window reset Windows layout የሚለውን ትነኩታላችሁ። ከዛ yes፣ ከዛ አንድ አይነት የሆነ ነገር ይኖረናል ብዬ አስባለሁ እዚህኛው ነገር ጋር። ነገር ግን አንድ አይነት የሆነ ነገር ቢያንስ ቀለሙ ከተለያየባችሁ ደግሞ እና አንድ አይነት መሆን ከፈለጋችሁ እሱ ያለው tools፣ options፣ environment or general የሚለውን ከመረጣችሁ በኋላ color ከሚለው ስር ከነዚህ ከሶስቱ እናንተ ደስ ያላችሁን መምረጥ ትችላላችሁ። ሙከራ አድርጉና የምትወዱትን ምረጡ። እኔ ግን light የሚለውን እመርጠዋለሁ ማለት ነው። ተጨማሪ keyboard የሚለው ጋር በመሄድ እኔ Visual C++ 6 የሚለውን ተመርጧል እኔ ጋር። ስለዚህ እሱንም ማድረግ ትችላላችሁ እናንተ። ሁለቱን ካደረጋችሁ በኋላ ሁለታችንም በይበልጥ አንድ አይነት ነገር ነው ያለን basically። ስለዚህ አንድ አይነት ነገሮችን ማድረግ እንችላለን ብዬ አምናለሁ። ከዚህ ቀጥሎ ደግሞ C code ለመጻፍ የሚያስፈልገን የተወሰኑ መስፈርቶች አሉ። ስለዚህ እሱን ለማድረግ እንጀምር። የመጀመሪያው እንዴት ለ C የሚሆን ፕሮጀክት ማዘጋጀት እንዳለብን እናያለን። በቀጣዩ ደግሞ እንዴት አድርገን የ C code ን እንደምንጽፍ እናያለን ማለት ነው። መልካም። የ C ፕሮጀክትን ለማዘጋጀት ከፈለጋችሁ እንዲህ አይነት እይታ እያያችሁ ከሆነ በጣም አጭሩ መንገድ new project የምትለዋን መንካት ነው። የዛን ጊዜ እንደምታዩት አዲስ ፕሮጀክት የምታዘጋጁበት window ይመጣል። ምናልባት ይህንን ነገር ደግሞ የማታዩት ከሆነ በሆነ ምክንያት file new project የሚለውን ስትነኩት ሌላ ተመሳሳይ የሆነ ፕሮግራም ይከፍትላችኋል ማለት ነው። ስለዚህ እናንተ የሚመቻችሁን መምረጥ ትችላላችሁ። እኔ ይሄ ነገር እስካለ ድረስ ሁልጊዜም new project የሚለውን እመርጠዋለሁ። እዚህ ጋር በጣም አስፈላጊው ነገር template የምትለዋ ስር Visual C++ የሚለውን መምረጥ አለባችሁ። ፊት ለፊት ከሌለ ሌላ ሊኖርበት የሚችለው ቦታ እዚህ ጋር ነው። Other language የሚለው ስር የሌሎች ቋንቋዎች አሉ። ስለዚህ እዛ ጋር በመሄድ C++ ያለበትን ቦታ በመፈለግ እሱን መምረጥ ትችላላችሁ። C++ ን ከመረጣችሁ በኋላ ደግሞ Win32 console application የምትለዋን መምረጣችሁን እርግጠኛ ሁኑ። ምክንያቱም በጣም አስፈላጊ ነው። አሁን ላይ የምንሰራው እዚህኛው ላይ ነው። ሌሎቹን በግላችሁ መነካካት ትችላላችሁ፣ ግን እኛ የምንሰራው Win32 console application ላይ ነው። ይህንን ከመረጣችሁ በኋላ ሰነፍ እንዳትሆኑ ለእያንዳንዱ የምትሰሩት ነገር ወይም ለፕሮጀክቶቻችሁ ስም መስጠት አትርሱ። ስለዚህ ዛሬ የመጀመሪያችን እስከሆነ ድረስ welcome ብዬ ስም ልስጠው። እናንተ የሚመቻችሁን ስም መስጠት ትችላላችሁ። ስለዚህ ከዛ okay። በነገራችን ላይ ስም ከፈለጋችሁ መስጠት ትችላላችሁ። ሰነፍ ከሆናችሁ አትስጡት። እኔ በብዛት አላደርግም እውነቱን ሳወራ። ከሚመጣላችሁ ነገር ውስጥ ይሄ ነገር ሲመጣላችሁ next፣ ከዛ empty project የምትለዋን መምረጥ፣ ቀጥሎ finish፣ አለቀ። አሁን ፕሮጀክት አዘጋጃችሁ ማለት ነው። መልካም። ይሄ የተዘጋጀው ፕሮጀክት ደግሞ እስካሁን ድረስ ያዘጋጀነው ለ C++ ነው። እኛ ግን መስራት የምንፈልገው C ላይ ነው። እንዴት አድርገን ነው ይህንን የ C ፕሮጀክት ወደ C እንዲያመች አድርገን የምንቀይረው? መልካም፣ እስካሁን ድረስ ያለውን ነገር አንቀይርም። ነገር ግን አሁንም ሁለት መንገዶች ተጠቅመን የ C file ማዘጋጀት እንችላለን። አንደኛው እና እኔ ሁሌም የምጠቀመው፣ በአብዛኛው እኔ ሁሌም የምጠቀመው ነገር source file ላይ right click add new item የምትለዋን መምረጥ። Okay፣ ጎበዝ ከሆናችሁ shortcut ላይ ደግሞ Control Shift A፣ በብዛት አልጠቀምበትም እኔ፣ እናንተ ግን መጠቀም ትችላላችሁ። ሌላኛው ደግሞ project add new item፣ ሁለቱም አንድ አይነት ቦታ ነው ይዟችሁ የሚሄዱት። እኔ ግን በብዛት right click add new item የሚለውን እመርጣለሁ። መልካም፣ አሁንም እንደምታዩት C++ file የሚል ነው ያለን። እኛ ግን የምንፈልገው C file ነው። ከ C++ ወደ C ለመቀየር እዚህ ጋር ያለው ነገር እንዳለ ይሁን፣ እሱን አያስጨንቀንም።
እዚች name የምትለው ዋጋ ግን ያለችው ነገር ላይ ሁሌም እንቀይራታለን። ወዴት ነው የምንቀይራት? .cpp የምትላለች፣ pp plus plus እንደማለት ነው። ስለዚህ C ለማድረግ ሁለቱን P ዎች ማጥፋት ብቻ ነው። ስለዚህ ሁለቱን P ዎች ስናጠፋ C ይቀረናል። ስለዚህ አሁን የምንጽፈው ፕሮግራም የ C ይሆናል ማለት ነው። ስለዚህ በአጭሩ እንደምታዩት እዚች ጋር source.c የምትል ፋይል አለችን ማለት ነው። ስለዚህ አሁን ላይ ፕሮጀክታችንን አዘጋጀን። ከዛ ደግሞ የ C ፕሮግራም የምንጽፍበትን ፋይልም አዘጋጀን ማለት ነው። እዚህ ፕሮግራም ላይ በቀጣዩ ኮዳችንን እንጽፋለን ማለት ነው።